ግብጽ የምትመራው የህወሓት አድን ዘመቻ ካይሮ ከህዳሴው ግድብ ጋር በተያያዘ አለኝ የምትለውን ስትራቴጂካዊ ፍላጎትና ጥያቄ በኢ ህጋዊ አካሄድ ለማሳካት በኢትዮጵያ የሚንቀሳቀሱ በአሸባሪነት የተፈረጁ ኃይሎችንና ታጣቂዎችን መጠቀሟን ቀጥላለች። በተለይ ህወሓት የግብጽ የትሮይ ፈረስ ከሆነች ከራርማለች። የኢትዮጵያ ሰላም ከደፈረሰ የህዳሴ ግድቡ ግንባታ ይስተጓጎላል የሚል ስሌት ውስጥ ገብታ የምትዳክረው ካይሮም እንዳሻት የምትዘውራትን ሱዳንና ከህወሓት ጋር በከረመ ፍቅር የምትብሰለሰለውን ሩዋንዳን በማስተባበር ለአገሪቷ ለመረጋጋት ቁልፍ ሚና የምታበረክተውን ህወሓትን የማዳን ዘመቻ እያካሄደች ትገኛለች። ህወሓት በኢትዮጵያ በሚፈጥረው ቀውስ የግብጽ ብሔራዊ ጥቅምና ፍላጎት ይጠበቃል የሚለው አቅጣጫ የአገሪቱን ጸጥታና ደህንነት አካላት ቁልፍ የውጭ ጉዳይ አጀንዳም ሆኗል። መረጃዎች እንደሚጠቁሙት የግብጽና የሱዳን ከፍተኛ ወታደራዊና የደህንነት አመራሮች በያዝነው ወር በካይሮ ህወሓትን ማዳን ስለሚቻልበት ጉዳይ ውይይት አድርጓል። ሩዋንዳንም የሴራው አካል በማድረግ ወደ እንቅስቃሴ ገብቷል። ህወሓትን በማዳን ዘመቻው ሶስቱም ሀገራት የተለያዩ ተልእኮዎችን ተከፋፍለው ተግባራዊ እንቅስቃሴም እያደረጉ ይገኛሉ። ሱዳን ከኢትዮጵያ ጋር በድንበር ይገባኛል በምትከራከርበት የአልፋሽጋ አካባቢ ኃይሏን በማጠናከርና ትንኮሳ በመፈጸም የወገን ኃይል የትኩረት አቅጣጫ እንዲበተን የቤት ስራ ተሰጥቷታል። ሀገሪቱ የህወሓት የሽብር ቡድን የጉሙዝና የቅማንት ታጣቂዎች በድንበር አካባቢ እንዲንቀሳቀሱ በመፍቀድ የጦር መሳሪያና ሎጂስቲክ በማቅረብ ስልጠና በመስጠት እገዛ ስታደርግ መቆየቷም ይታወቃል። አሁንም ይህንን አጠናክራ በማስቀጠል የእነሱን ፍላጎት ያለ ቅድመ ሁኔታ የምታስፈጽመውን ህወሓትን ለማዳን እያሴረች ትገኛለች። በዘመነ ኢህአዴግ በተለይም መለስ ዜናዊ በሕይወት እያለ ከኢትዮጵያ ጋር ጠንካራ ወዳጅነት የነበራት ሩዋንዳ በአፍቅሮተ ህወሓት ተለክፋ ቡድኗን የመታደግ ኃላፊነት እንዳለባት እየተሰማት ይገኛል። የአገሪቱ ፕሬዚዳንት ፖል ካጋሜም ከሰሜኑ ጦርነት ጋር በተያያዘ ለህወሓት ወገንተኝነታቸውን የሚያሳዩ አስተያየቶች ሲሰነዝሩ ከመክረም አልፈው በድርድር ስም ለቡድኑ የወገነ ሰነድ እስከ ማቅረብ ደርሰውም ነበር። አሁንም ከግብጽና ከሱዳን ጋር አጋርነት በመፍጠር ቡድኑን የማዳን ዘመቻ በህቡዕ ተቀላቅሏል። እነዚህ ሀገራት የሚሳተፉበት ህወሓትን የማዳን ሴራ የምትመራው ግብጽ የቡድኑን ህልውና በማስቀጠል ደካማዋን ኢትዮጵያ ለማየት አልማለች። ህወሓት እየተሰነዘረበት በሚገኘው ጥቃት እየተፍረከረከ መሆኑ ስላሰጋትም የጥምር ጦሩ ከበባ ተጠናክሮ ቡድኑ መቀሌ ከመሸገ ከተማዋን ሳይለቅ ውጊያ እንዲቀጥል በማድረግ ንጹሐን ላይ ሊደርስ በሚችለው ጉዳት ኢትዮጵያን በዓለም አቀፉ ማህበረሰብ ዘንድ ለማሳጣት እንደሚቻል ምክረ ሀሳብም አቅርባለች። ህወሓት መቀሌን ከለቀቀና ተራራና ዋሻዎችን እንደ ምሽግ አድርጎ ውጊያውን እንዲያስቀጥል በተላላኪዋ ሱዳን አማካኝነት እገዛ ለማድረግም አቅዳለች። የሶስቱ ሀገራት የሴራ ጥምረት ወዴት ያመራል? ኢትዮጵያን በማዳከም የሚገኝ ጂኦፖለቲካዊና ብሔራዊ ጥቅም ዘለቄታ ይኖረዋል ወይስ ለቀጠናው ሌላ ስጋትን ያስከትላል? ከኛስ ምን ይጠበቃል? እናስብበት፣ እንነጋገርበት የሚለው ዛሬም በሀገሪቱ ሊቃን ጎላ ብሎ የሚሰማ ጉዳይ ነው። የዓለምን የጦር አቋሞች የሀገሮች ደረጃ የሚያወጣው Global Fire website ከዓመት በፊት ባወጣው ዘገባው የኢትዮጵያ መከላከያ ኃይል ከሰሃራ በስተደቡብ ባለው አፍሪካ እጅግ ብርቱ መሆኑን አስታውቋል። የኢትዮጵያ ጦር አቋም ከደቡብ አፍሪካ፣ ከናይጄሪያና ከኬንያም እንደሚያየል ዌብሳይቱ አመላክቷል። Global Fire Power ወደ አማርኛ ትርጉሙ የዓለም የተኩስ አቁም ወይም የዓለም የጦር አቋም ተብሎ የሚታወቀው ይህ ተቋም በአፍሪካ እጅግ ሀያል ብሎ የሚያስቀምጠው የግብፅን ጦር ሲሆን በዓለም በ13ኛ ደረጃም አስቀምጦታል። የግብጽ ጦር በሰሌዳው ላይ የሰፈረው ነባር ከሚባሉት የአካባቢው ኃይሎች ከፓኪስታን፣ ከብራዚል፣ ከጣሊያንና ከእስራኤል ጋር መሳ ለመሳ በሆነ በአንድ ሰልፍ ነው። ኢትዮጵያስ በህወሓት ድንቁርናና ክፋት በሰሜን እዝ ላይ የተፈጸመው ጭፍጨፋ የኢትዮጵያን መከላከያ አዳክሞታል የሚል ግምት የያዙት እነ ሱዳንና አልሸባብ ጭምር የተለያዩ ጥቃቶችን ሊያደርሱ ቢሞክሩም መከላከያው ከነበረበት እጅጉኑ በበለጠ አቋም ላይ መሆኑን በሚገባ ማሳየት መቻሉ ጠላትም ሆነ ወዳጅ በአደባባይ መመልከት መቻሉን ብዙዎች ይስማማሉ። በተለይ ህወሓት ሸዋ ደርሶ ከፍተኛ እልቂት አስተናግዶ ወደ መቀሌ ከተመለሰ ወዲህ መከላከያውም ሆነ የኢትዮጵያ አየር ኃይል በአስፈሪ መልኩ ከስር መሰረቱ በዘመናዊ ሁኔታ እንደተደራጀና እጅግ ዘመናዊ የሚባል የጦር መሳሪያዎች እንደታጠቀ እየተነገረለት ነው። ከወራት በፊትም ህወሓት በሰሜን ወሎ ቆቦን ለመውረር ተዘጋጅቶ በመጣ ሰዓት የነበረውን ሁኔታ ለዚህ አመላካች ነው። አሁን ህወሓት ሙሉ ለሙሉ ተጠራርጎ ከሰሜን ወሎ የገጠር ወረዳዎችና ከተሞች ወጥቷል። አንድ ስማቸውን መናገር ያልፈለጉ ከፍተኛ የወታደራዊ ጉዳይ ተንታኝም ለአንድ ድረገጽ በሰጡት አስተያየት ሲናገሩ ጦሩን በዘመናዊ አቋም የማደራጀቱ ስራ በሰው ኃይልም በመሳሪያም ላይ ያተኮረና ስፋት ያለው ነው ብለዋል። ኢትዮጵያ እንደ T-72 ግዙፍ የፍልሚያ ታንኮችና ACU 27 አይነት ተዋጊ ጀቶችን በመሳሰሉ ዘመናዊ አቅም በሚሰጡ መሳሪያዎች ተጠናክራለች። የጦር ሰራዊቷ ቁጥር ግን ትግራይ ክልል አቅራቢያ ላይ የሰፈረው ኃይሏን መሸፈን በሚችልበት ሁኔታ ላይ አተኩሮ በመቶ ሺዎች የሚቆጠር ነው። ለሀገር ውስጥ ጸጥታ ቅድሚያ ብትሰጥም አልሸባብን ለመሰሉ ድንበር ዘለል ለሆኑና የተራዘሙ በመካሄድ ላይ ያሉ ዘመቻዎችም ወታደሮቿን አሰማርታ በድል ተመልሳለች። ይህ ሁኔታ ከበድ ያለ ፈተና የሚደቅንባት ቢሆንም እንኳን ረዥም ዕድሜ ካስቆጠረው በሀገሪቱ ሰላም ማስከበር እንቅስቃሴዎች ተሳትፏ ባካበተችው ልምድ ይህን ችግር እንዳመጣጡ ለመያዝ ትችላለች በማለት የመከላከያን አስፈሪ አቋም አብራርተዋል። ከምስራቅ አፍሪካ አኳያ በአካባቢ ደረጃ የኢትዮጵያ ጦር ከሌሎች አጎራባች ሀገራት ጋር እንኳን ሲነጻጸር እጅግ በፍጥነት እየተጠናከረ መምጣቱንም የሌላው የግብጽ ስጋት እንደሆነ እኚሁ ወታደራዊ ተንታኝ ይገልጻሉ። ግብጽ ነባር የዲፕሎማሲ ጥምዝምዞሽን የምታውቅ አገር እንደመሆኗ የግብጽ ጦር በአፍሪካ ውስጥ አቻ የለሽ ወደ መሆን ተቃርቧል የሚሉ ዘገባዎችን በምዕራቡ ሚዲያዎች በተደጋጋሚ ማስነገሯ እውነት እንደሌለው ለመገመት ብዙ ከባድ አይደለም። የግብጽ ወታደራዊ የአቅም መጎልበት ለዓመታት የሚከታተሉት ወታደራዊ አጥኚዎች ሶስት ምክንያቶችን ያስቀምጣሉ። አንዱና ዋነኛው ምክንያት በአረቡ ዓለም ላይ ያላት ተሰሚነትን ለማስጠበቅ ሲሆን ይህ አካሄድ ደግሞ ከነ ሳውዲ አረቢያና የተባበሩት አረብ ኤምሬትስ አኳያ በአረቡ ዓለም ውስጥ ያላት አነስተኛ ኢኮኖሚን ለመሸፈን ይረዳታል። ከዚሁ ጋር በተያያዘም በመካከለኛው ምስራቅ የሚስተዋለውን የጦር መሳሪያ ሽቅድድም ለመቋቋምና በጦር መሳሪያ ረገድ ኢራን የምታደርገውን ግስጋሴ ለመገዳደር እንደሚረዳት ይጠቀሳል። በሁለተኝነት በአጥኚዎች የሚጠቀሰው ነጥብ ተለዋዋጭ የሆነውን የአሜሪካን የውጭ ጉዳይ የፖለቲካ አቋም ለመቋቋም ይረዳኛል የሚል ስሌት ሲሆን ይህም ማለት አንድ ቀን የግብጽ ሕዝብ ከቀደመው የከሸፈው የአረቡ ጸደይ ስህተቱ ተምሮ የዲሞክራሲ ጥያቄን በመያዝ ዳግም ወደ ታይር አደባባይ ቢወጣ አሜሪካ አብዮቱን በሙስሊም ወንድማማቾች ህብረት ከመጠለፍ በመማሯ ከአብዮተኞቹ ጋር ልታብር ብትሞክር አመጹን ለማዳፈን ይጠቅመኛል የሚለው የነ ጄኔራል አልሲሲ ወታደራዊ ስሌት እንደሆነ ይጠቀሳል። በሶስተኝነት የሚጠቀሰው ገፊ ምክንያትም ወደፊት ባልታወቀ ጊዜ ከእስራኤል አኳያ ሊገጥማት የሚችልን ጦርነት ለመቋቋም ያለመ መሆኑን ጉዳዩን ያጠኑት ይናገራሉ። እናም ከዚህ አኳያ ሲታይ ኢትዮጵያ ላይ ምንም አይነት ጥቃት ልትፈጽም ትችላለች የሚለው ወሳኝ ጥያቄ ሆኖ ይሄዳል። ያም ሆነ ይህ ግን ከፖል ካጋሜ እስከ አልሲሲ ብሎም እስከ ጄኔራል አልቡርሃን ድረስ በኢትዮጵያ ላይ የሚሰራ ቁማር ትርፉ ውርደት መሆኑን አልተገነዘቡት ይሆን? የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።